ተመልካቾቻችን፣ በመከታተል ላይ የምትገኙት የኢቢኤስ ስፖርት አሜሪካ ፕሮግራማችንን ነው። ቀደም ሲል የተከታተላችሁት ከዶክተር ኤልያስ አቢሻክራ ጋር ሚሊዮን ያደረገውን ቆይታ ነበር። በኢትዮጵያ እግር ኳስ በተለይም ይሄ ከአካል ብቃት ጋር ተያይዞ ባሉ ሁኔታዎች ላይ የሰጡትን ሙያዊ አስተያየት ወይም ደግሞ ማብራሪያ ነበረ። እንግዲህ ብዙን ጊዜ ከኢትዮጵያ እግር ኳስ ጋር በተያያዘ በተለያየ መንገድ ችግሩን ለመለየት፣ ምናልባትም የችግሩ የመፍትሄ አካል ለመጠቆም በሚያስችል መንገድ የተለያዩ ሰዎችን የተለያዩ ሀሳቦች እንዲያካፍሉ እያደረግን ነው። ከዶክተር ኤልያስ ጋር ያደረግከው ቆይታ ሲጠቃለል ምን መልእክት አስተላልፏል?
እንግዲህ ዳኒ፣ ያው አጠቃላይ ከዶክተር ኤልያስ ጋር አንዳንድ ነጥቦችን አንስተን ነበረ። ከዛ ውጪ በነገራችን ላይ ያው ባለፉት ሳምንታት ወደ ተመልካቾቻችን ያደረስነው በኢትዮጵያ እግር ኳስ ዙሪያ ከኢንስትራክተር አብርሃም ጋር እንደዚሁም ከኢንስትራክተር ሰውነት ቢሻው ጋር እንደዚሁ አንስተናል። ከጋዜጠኛ ሰይድ ጋር ያነሳነው የሚቀጥለው ሳምንት የምናደርሰው የሚሆነው። እንደው ወደ ዶክተር ኤልያስ ከመመለሴ በፊት ያው ተመልካቾችም ያው እዚህ ሀገር የአየር ሁኔታ ድምጼ ላይ ችግር ስላለ አስቀድሜ ይቅርታ ለመጠየቅ ነው። ከበጋው ወደ ክረምቱ ገብተናል። እንደ አዲስ አበባ አይደለም አየሩ እዚህ ሀገር። So ወደ ዶክተር ኤልያስ እንግዲህ ስመለስ basically በኢትዮጵያ እግር ኳስ ውስጥ ጥሩ የሚባል ጊዜ የለንም እስከ ዛሬ ድረስ ባለው። ከዛ ውስጥ ደግሞ የሚነሱ ነገሮች አሉ። ከዚህ በፊት ባለው ብሔራዊ ቡድን ተጫዋቾች የሚያነሱት ነገር አለ። አሁን ያሉትም የሚያነሱት ነገር አለ። ያ ምንድን ነው? የበላይነት የሚወሰድብን በተጋጣሚዎቻችን። በነገራችን ላይ እነ ጅቡቲን፣ ሶማሊያን እነዚህ ሶስት ቡድኖች ነው ደቡብ ሱዳንን የምንበልጠው even ከምስራቅ አፍሪካ እንኳን አሁን ከ2-3 ቀን በፊት በወጣው የደረጃ ማለት ነው የፊፋ ላይ። እና ትልቁ እንደ ምክንያትነት የሚቀመጠው ያለን ተክለሰውነት ከዚህ በፊት በተደጋጋሚ እንደምናነሳው እሱ ልዩነት ነው። ያንን አምነን ተቀብለን መስራት አለብን። አንድ በሌላ በኩል ደግሞ ከሰራን እኛም እንደነሱ መቀየር እንችላለን የሚል ሁለተኛው ነበረ። ዶክተር ኤልያስ እንግዲህ በብሔራዊ ቡድን አሰልጥነዋል በአካል ብቃት። ከዛ ውጭ የተለያዩ ክለቦችን ልኬት እለካለሁ ብለዋል የ physical fitness component ኦችን። እንግዲህ እሳቸው ያነሱት ላይ እንደው በጣም ባጭሩ ለማስቀመጥ አምነዋል ማለት የማመንና ያለማመን ነገር ሳይሆን የኢትዮጵያ ተክለሰውነት እና የሌላው ተክለሰውነት ይለያያል። ቢያንስ 80% በ physical fitness በአካል ብቃት ስራ ከፍ ማድረግ እንችላለን። 100 ሊሆን አይችልም። ቀሪውን 20% በቴክኒክ፣ በታክቲክ፣ በስነ ልቦና ልናዘጋጅ እንችላለን። እንዲያውም ቃል በቃል ያሉት ሀይሌ ቦልት እና ቦልት ገብረስላሴ የሚባል ነገር የለም የሚል ነገር አንስተው ነበር። ያ ማለት ምንድን ነው? ሀይሌ ሲፈጠር በተፈጥሮ የታደለው ነገር አለ። ያ የረዥም ርቀት ነው። በተመሳሳይ ቦልትም ደግሞ ለአጭር ርቀት በጣም explosive ለሆነው ለዛ የታደለ ነው። እዛ ላይ ብታሰራው ነው እንጂ እኩል ማምጣት አይቻልም። የኔ ጥያቄ የነበረው ሀይሌን እና ቦልትን እኩል ቢያሰሩ ሀይሌ ልክ እንደ ቦልት ፈጣን መሆን ይችላል ወይ ቀድሞ መግባት ይችላል የሚል ነበረ። ለማንኛውም እንግዲህ አንድ የተረዳነው በጥቅሉ በተፈጥሮ የምናገኘው genetically የ physical fitness matter ያደርጋል፣ በምዕራብና ሰሜን አፍሪካ ቡድኖች ለውጥ ይፈጥራል የሚለውን መረዳዳት ላይ እንደደረስን ነው።
መልካም ሚሊ፣ የዶክተር ኤልያስን አስተያየት እኔም ተከታትየዋለሁ። በተወሰነ ደረጃ አንዳንድ ሀሳቦችን ሲያነሱ እንደተረዳሁት እንግዲህ እሳቸው የሰው ልጅ በተፈጥሮ እኩል ነው የሚል አንድምታ ያለው አስተያየት የሰጡ ይመስለኛል። ለማንኛውም ግን በዚህ ከስፖርቱ ጋር በተያያዘ በተለይ የኢትዮጵያ ተጫዋቾች በእግር ኳሱ ከሌላው ዓለም ተጫዋቾች ጋር፣ በተለይም አፍሪካ፣ ያው እኛን የሚመለከተው አፍሪካ አካባቢ ባለው ታንቀን የሚያዝ ነው እዛው ስለሆነ፣ ከምዕራብ አፍሪካ ሀገራት እና ከሌሎችም የሰሜን አፍሪካ ሀገራት ጋር ያለን ልዩነት በተጨባጭ በጥናት ላይ የተመረኮዘ እንትን የለም፣ data የለም፣ ወይም ደግሞ ይህንን የሚነግረን የተረጋገጠ ነገር የለም። በዚህ ላይ ምናልባት አገራችን ላይ በጣም በርካታ ዩኒቨርሲቲዎች አሉ። በተለይ በዘርፉ የተለያዩ ቦታዎች እንደዚህ አይነት ትምህርቶች ይሰጣሉ በተለያዩ ዩኒቨርሲቲዎች ውስጥ። በእነዚህ ዩኒቨርሲቲዎች አማካኝነት ግን ስራዬ ብለው አገራችን ላይ ያለውን ወቅታዊ ችግር ሊጠቁም የሚችል ወይም ደግሞ መፍትሄውንም ሊያበጅ የሚችል ጥናት መደረግ ነበረበት። ምናልባት ከዚህ በፊት ደጋግመን እንደምንለው የእግር ኳስ ፌዴሬሽንም ሆነ በበላይነት በመንግስት ደረጃ ስፖርቱን የሚመራው የወጣቶችና ስፖርት ሚኒስቴር፣ አሁን ኮሚሽን ሆነ መሰለኝ፣ እንደዚህ እንደዚህ አይነት በየጊዜው ስሙ ቢቀያየርም በዋናነት እዚህ ላይ ስራዎች መሰራት ነበረባቸው። ከዚህ በፊት በሚኒስቴር መስሪያ ቤት በነበረበት ጊዜ እንደዚሁ በውጭው ዓለም ትምህርት የሚከታተሉ የተለያዩ ባለሙያዎች ይመደባሉ በመስሪያ ቤት ውስጥ። ነገር ግን እነዚህ ውጭ ተምረው የሚመጡት ባለሙያዎች ስማቸው ከፍተኛ ነው። ግን በሀገራችን የስፖርት እንቅስቃሴ ውስጥ ችግሮችን ለመለየት የሚያስችል ጥናቶችን የሰሩበት፣ መፍትሄዎችን ለማሳየት የቻሉበት አጋጣሚ ከዚህ በፊት እኔ አላስታውስም። አንዳንዶቹ ዶክተሮች እንደውም በተለያየ ጥቃቅን ፌዴሬሽኖች ጠቅላላ ጉባኤ ላይ እንግዳ ሆነው ከመሰየም ባለፈ ምንም ነገር ሳይፈይዱ ጡረታ የወጡ በርካቶችን እናስታውሳለን። በዚህ ሁኔታ ምን ለማለት ነው? በዋናነት እንዲህ አይነት ባለሙያዎች መስራት ይገባቸው ነበር። አገሪቱ ባለችበት ተጨባጭ ችግር ላይ ትኩረት አድርገው ጥናቶችን ማካሄድ ነበረባቸው። እዛ ላይ የመፍትሄ ሀሳቦችን ማቅረብ ነበረባቸው። ከዛ አልፎ በሀገራችን የሚገኙ ኮሌጆችና ዩኒቨርሲቲዎች ውስጥ ያሉት ከሰውነት ማጎልመሻ ትምህርት ጋር ተያይዞ የተለያዩ ትምህርቶች ይሰጣሉ። እዛ ላይ ለምን እንደዚህ ሰፋ ባለ ሁኔታ ትኩረት ተሰጥቶ ጥናት ተደርጎ at least ለሀገራችን እግር ኳስም ሆነ ለሌሎቹ ስፖርቶች አጋዥ የሚሆን ነገር መስራት እንዳልተቻለ አይገባኝም። እና በአጠቃላይ እኛ በተፈጥሮ ከሌሎቹ እንለያለን ብሎ ለማለት ወይም ደግሞ በዚህ መንገድ ለማቅረብ ራሱን የቻለ ተጨባጭ የሆነ ነገር ማምጣት ያስፈልጋል። እግር ኳስ ሜዳ ላይ ከዚህ በፊት የምናያቸው ወይም ደግሞ አሁንም ስማቸውን ልንጠቅሳቸው የምንችላቸው በዓለም ላይ ታዋቂ የሆኑ የአፍሪካ ተጫዋቾች አሉ። እነዛ ተጫዋቾች ከኢትዮጵያን ተጫዋቾች ጋር ያላቸው ልዩነት ምንድን ነው የሚለውን ነገር በደንብ ብንመለከት፣ ምናልባትም ለምሳሌ የመጨረሻው አፍሪካ ዋንጫ ላይ አሁን አሰልጣኝ ሰውነት ቢሻው ቡድን ተሳታፊ በነበረበት እንትን ላይ የኢትዮጵያ ቡድን በሰፊ ውጤቶች የተሸነፈባቸው አጋጣሚዎች ቢኖሩም በጨዋታ እንቅስቃሴው ላይ ብልጫ የተወሰደበት በምንድን ነው የሚለው ትልቁ ጥያቄ መሆን አለበት። የተጫዋቾች የአካል ብቃት መሰረታዊ ችግር ሆኖ እኔ አልተመለከትኩትም። በዛ ሰዓትም ለምሳሌ የናይጄሪያ ብሔራዊ ቡድን ተጫዋቾችን ብትመለከት እንደነ ጆን ኦቢ ሚካኤልን፣ እንደነ ሞሴስን ከኢትዮጵያ ተጫዋቾች ጋር ከነአዳነ ጋር ወይም ደግሞ ከሌሎች ተጫዋቾች ጋር ያላቸው ልዩነት ምን ያህል ነው? በዛ ደረጃ ምንድን ነው ጎልቶ የታየው ነገር? እሱ ላይ አይመስለኝም እኔ መሰረታዊ ችግር። ለማንኛውም ይሄ ነው አይደለም ለማለት ባይቻልም ራሱን የቻለ ጥናት ያስፈልገዋል። ሌሎችንም ከዚህ በፊት በዓለም ላይ ታዋቂ የነበሩት እንደ ጆርጅ ዊሃን ልትወስድ ትችላለህ እና አቤዲ ፔሌን ልትወስድ ትችላለህ። እነዚህ ተጫዋቾች በአካል ብቃት ረገድ ቀደም ሲል ከነበሩት ከነ ገብረ መድህን ኃይሌ እና ከነሱ ጋር ከነበሩ የኢትዮጵያን ታዋቂ ተጫዋቾች አንጻር በአካል ብቃት ረገድ የሚታይባቸው ልዩነት ምን ያህል ነበረ? እኔ ወደ ኋላ ስንመለስ የተሻለ የአካል ብቃት ቁመና የነበራቸው፣ ብቃት የነበራቸው ተጫዋቾች ነበሩና አጠቃላይ ሀገራችን ላይ መሰረታዊ ችግር ለመለየት ጥናቶች መደረግ አለባቸው። ከዛ ይልቅ እኔ በክለብ ደረጃም ሆነ በብሔራዊ ቡድን ደረጃ ውጤት እንዳይመጣ እንቅፋት ሆኖ የያዘው ብዙ ችግሮች አሉ። እነሱ ከውድድር ጋር ተያይዘው የሚታዩ ናቸው ብዬ ማንሳት ይቻላል።
ምናልባት ገባኝ ዳኒ፣ ይቅርታ ካቋረጥኩ ምናልባት ትመለስበታለህ። ግን የተወሰኑ ነገሮችን ላንሳ። አንድ፣ አንተ ባልከው ነጥቦች እኔ አልስማማም። የማልስማማበትን ነገር ላስቀምጥልህ። ለምሳሌ አንድ መጀመሪያ ያልከው ዶክተር ኤልያስ ይሄ ችግር ነው ሁሉም አንድ ነው የሚለው እንደዛ አይደለም። እሳቸው ያሉት ምንድን ነው? አንበሳ ሲፈጠር አንበሳ ነው። አቦ ሸማኔ ሲፈጠር አቦ ሸማኔ ነው። አንበሳን አቦ ሸማኔ ማድረግ አትችልም። አቦ ሸማኔንም አንበሳ ማድረግ አትችልም። አንበሳን ቀበሮ ማድረግ አትችልም ነው። So እያንዳንዱ የሚሰጠን ነገር ለእኛ ብቻ ለዛ particular specific type of animal የሚሆን ሰው የሚሰጥ ነው የሚል ነው። ሌላው ጥናት አልተደረገም የሚለው ለምሳሌ አሁን የኢትዮጵያ ብሔራዊ ቡድን የሚሰለጥነው ለምሳሌ በሶማሌ ተሸንፈናል የዛሬ ከሳምንት በፊት አይደል? የኢትዮጵያ ብሔራዊ ቡድን የሚሰለጥነው አሰልጣኞቻችን ከውጭው ዓለም የተማሩትን ሳይንሳዊ ነው የተባለውን በ quotation ውስጥ አድርግልኝ ስልጠና ነው አይደል? ያንን አምጥተው እዚህ እየተገበሩት ነው። በተመሳሳይ በውጭው ዓለም ይሄ ጉዳይ ከሚገባው በላይ ብዙ ወረቀቶች አሉ፣ ብዙ ጥናቶች አሉ። General truth ነው። የኢትዮጵያውያን ብቻ አይደለም። አጠቃላይ የሰው ልጅ በተፈጥሮው ያለው ተክለሰውነት በሚያገኘው genetically ከሚያገኘው ያ እንግዲህ millions of years ከ environment፣ ከዘር፣ ከምን develop የምታደርገው ነው። ዞሮ ዞሮ ያ ይቀመጣል።
So ይሄ ጥናት እንግሊዝ ውስጥ አለ፣ ጀርመን ውስጥ አለ፣ የተለያዩ የዓለማችን ክፍል አለ።
ወደ ሀገራችን እንመልሰውና ሀገራችን ላይ ባለው ተጨባጭ ሁኔታ እኛ ኢትዮጵያውያን ከሌላው የዓለም ሕዝብ የተለየነን በተፈጥሯችን እናንሳለን ብሎ ለመደምደም የሚያስችል
ግን አገራችንም ላይ አንድ ነው እኮ። No, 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 no፣ እንደሱ አይደለም። የሰው ልጅ በተፈጥሮ ይዞ የሚፈጠርበት የራሱ የሆነ ያ ልዩነት አለ።
የየራሱ የሆነ
ያ ኢትዮጵያውያንም ላይ ይሰራል፣ ኬንያውም ላይ ይሰራል፣ ጃማይካውም ላይ ይሰራል፣ እዛኛውም ላይ ይሰራል።
የትም ይሰራል። እሱ
ሌላው ያነሳኸው ለምሳሌ ገብረመድህን ኃይሌ physically ስታየው ከነ አቤዲ ፔሌ ጋር ስታየው በቃ በጣም ጠንካራ ናቸው ምናምን የሚል ነው አይደለም። ያንን እንዴት ነው የምታየው? በማየት አንድ ሰው ስለረዘመ፣ ስላጠረ፣ ስለወፈረ አይደለም። ያለው የስሪት የ muscle type ይወስነዋል።
አልተጠናማ። ይሄንን የሚነግረን ጥናት የለም፣ የተረጋገጠ ነገር የለም።
ተቀምጧል እኮ። ቆይ አሁን ዓለም ላይ ይሄ ጥናት ተቀምጧል።
ኢትዮጵያ ላይ ነው አሁን እየተነጋገርን ያለ ነው።
ኢትዮጵያ
በኢትዮጵያ ተጫዋቾች ስታንዳርድ ከሌሎች የአፍሪካ ሀገራት ጋር የምንለይበት መሰረታዊ ነገር ምንድን ነው የሚለውን የሚመልስ ጥናት የለም በሀገራችን ነው እያልኩ ያለሁት።
እኔ ደግሞ እያልኩ ያለሁት ኢትዮጵያውያን ሲሆን ስልጠናውን ከዓለም ጥናት ነው አይደለም እናመጣው። ዓለም ላይ ተጠንቶ ይህ ነገር እኮ ተቀምጧል። ለኢትዮጵያዊም ሰው ስለሆን ይሰራል፣ ለኬንያውም ይሰራል፣ ለአሜሪካውም ይሰራል። አንድ ጥሩ ምሳሌ ላምጣልህ። ገብረመድህን ኃይሌ huge ይመስላል ስታየው፣ ጥሩ physical ነው የሚለውን ማለት ነው። ኃይሌና ቦልትን ጎን ለጎን አቁማቸው። ኃይሌና ቦልት እንዲህ ስታየው እንዴ ቦልት እኮ በረዥም ርቀት ጥሎት ይሄዳል ነው የምትለው ስታየው physical። ያ አይደለም physical fitness። ስለዚህ የሚሆነው ምንድን ነው? ያለው muscle type endurance type of ጫናን ተቋቁሞ ለረዥም ጊዜ መሄድ ስለሚችል ሁለቱን ግማሽ ማራቶን ብታስሮጣቸው ኃይሌ ነው ጥሎት የሚሄደው። ይሄንን ምልልህ ነው የምፈልገው፣ በአይን በሚታይ አይደለም፣ ነገር ግን እዛ ላይ በተቀመጠው ወይም ደግሞ በተፈጥሮ ባገኘነው ነው። እና ሌላ አንድ ሁለት ምሳሌ ላንሳልህ። እነ ሆሳም ሀሰን ከመሀል ሜዳ እኮ በሁለት በሶስት cross ነው የሚያገቡብን፣ because በፍጥነት አንችላቸውም። እያልኩ ያለሁት
ለምንድን ነው የማንችላቸው? ለምንድን ነው
ተፈጥሯችን ነው እኮ።
እዛ ላይ
ለምሳሌ ጎልደን ስትራካን ያሉትን ተመልሼ ላንሳልህ። ይሄ ሰውዬ የስኮትላንድ ብሔራዊ ቡድን አሰልጣኝ ናቸው፣ አውሮፓዊ ናቸው። ምናልባት ይህንን ጥናት ልንወስደው እንችላለን። እነሱ በአይስላንድ ሲሸነፉ ሰውየው ወጥተው አንድ ነገር ተናገሩ። የፊፋ ሰዎች፣ የአውሮፓ እግር ኳስ ሰዎች፣ እንደዚሁም አጠቃላይ እግር ኳስ ማህበረሰቡ ትልቅ መነጋገሪያ የነበረ ነው። ምንድን ነው ያሉት? We are genetically behind። አስምርበት። We are genetically behind ማለት genetically እኛ ያለን ነገር ከአይስላንዶች ጋር ይለያል። ስለዚህ
እኛ ለምን አሁን ኢትዮጵያ ላይ ባለው ተጨባጭ ሁኔታ አንናገርም? የዓለም የወቅቱ በጣም ምርጥ ተጫዋቾች ናቸው የምንላቸው እኮ ሊዮኔል ሜሲ እና ክርስቲያኖ ሮናልዶ ኢትዮጵያ ውስጥ ካሉት እግር ኳስ ተጫዋቾች ጋር በአካላዊ ቁመናቸው ምንድን ነው የሚለያቸው? ምንድን ነው የተለየ የሚያደርጋቸው?
ይለያሉ እንጂ ዶክተር ኤልያስም እኮ አስቀመጡ። ሮናልዶ ለምሳሌ ከዚህ እስከ 100 ሜትር የሚሮጥበት የ explosive ስራ ብቻ አይደለም።
እሱ ሰርተህ የምታመጣው ነገር ነው። ከዛ ውጪ ግን በተፈጥሮ
ሰርተህ ከሆነ፣ ቆይ ዳኒ፣ ሰርተህ ከሆነ ኃይሌ ገብረስላሴን 100 ሜትር ኡሴን ቦልትን በልጦ እንዲገባ ማድረግ ትችላለህ?
እኮ እዛ ላይ ነው። ኃይሌ ገብረስላሴ ሲፈጠር ለ100 ሜትር ሩጫ አይደለም፣ ህይወቱን ሩጫ የጀመረ ሩጫ exercise ያደረገበት መንገድ፣ ወደ ሩጫ የመጣበት መንገድ፣ ከዛ በኋላ ያን develop ያደረገበት መንገድ በራሱ ወይ ረጅም ርቀት ላይ ከእሱ ከመጀመሪያ የህይወት ተሞክሯቸው ጭምር የሚመጣ ነው።
እሱን እኮ ነው የምልህ፣ እሱን ነው የምልህ። ስለዚህ በተፈጥሮ ልዩነት አለ ማለት ነው። ልዩነት አለ ማለት ነው። So የተፈጥሮ ልዩነት አለ ማለት ነው።
ስለዚህ ኡሴን ቦልት ምናልባት ረጅም ስለሆነ
ታይሰን ጌይን ውሰድ፣ ችግር የለውም። ጀስቲን ጋትሊንን ውሰድ፣ ችግር የለውም። እኛ በ100 ሜትር እነዚህን መብለጥ የሚያስችል ተጫዋች አለን እንዴ? ሯጭ አለን?
እንደዛ ለማድረግ የሚያስችል ስራ አልሰራንማ።
ይሄ ሰውዬ እኮ ይሄ ሰውዬ ተናገሩ።
ስራ መስራት አለብን እኮ።
አሁን ዶክተር ኤልያስ ምን አሉ? 11 ሰዎችን አምጥቼ ብሰጥ ከግብፃውያን ጋር እኩል የሚፈጥኑ ወይም ደግሞ እንደ ናይጄሪያኖቹ ገፍቶ መጣል የሚችሉ ማድረግ እንችላለን ወይ ስል ምን አሉ መሰለ?
እኔ በእኛ ክርክር ላይ እያልኩ ያለሁት ይሄ ትክክል ነው ይሄ አይደለም ሳይሆን ትክክለኛውን ችግር የሚነግረን ጥናት በሀገራችን ላይ በተለይ በእግር ኳሱ አሁን በምናገርበት ጉዳይ ላይ አልተካሄደም።
ቆይ ልምጣልህ።
የሚመለከታቸው ባለሙያዎች ናቸው እዚህ ላይ መስራት ያለባቸው። ችግሮቹን ለመለየት ጥናቶች መደረግ አለበት።
ተሰርቷል ነው እኮ የምልህ እኔ፣ ተጠንቷል።
ዓለም አቀፍ ጥናቶችን አምጥተህ ለኢትዮጵያ እንትን ሊሆን አይችልም።
ዓለም አቀፉን ለሁሉም ነው general truth
የኢትዮጵያ ችግር ምንድን ነው? የኢትዮጵያ እግር ኳስ ችግር ምንድን ነው የሚለው ላይ እስቲ አንድ ጥናት ንገረኝ። በዚህ ጊዜ እንደዚህ ተብሎ የተሰራ ጥናትና ችግርና እንትኖቹን የለየ።
ዳኒ። አሁን ውሃ አሜሪካን ቢጠና ጀርመንን ቢጠና ውሃ H2O ነው።
እየተነጋገርን ያለነው እኮ ስለ ኢትዮጵያ እግር ኳስ ነው አይደለም እንዴ?
ገብቶሃል? ገባኝ። Physical fitness genetically እኛ የምናገኘው ለእኛ የተለየ human አይደለም ያለን፣ body composition ኣችን የሚሰጠንን ነው እኮ የምልህ።
በተፈጥሮ እኛ ከሌሎች እንለያለን የምንልበት ለምንድን ነው?
ወይም ገልብጬ ውጤቱን እያየህ እኮ ነው።
ከምዕራብ አፍሪካን ቡድኖች ጋር በተፈጥሮ እኩል አይደለንም እንላለን። ለምን?
እንግዲህ አጠቃላይ ያለው ነገር ለምሳሌ አልተጠናም የሚልም ነገር እንደዚሁ ስላነሳ ማለት ነው። ጥናት በራሱ የሆነን ነገር ለምሳሌ መውደቅን ልታጠናው አትችልም። It's natural። የኢትዮጵያን እግር ኳስ አሁን የመጣንበት ነገር በዚህ ስልጠና መተን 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 ወድቀናል። ጠቅላላ የትላንትናውን የሶማሌን ሽንፈት ጨምሮ ነው ማወራ፣ የአልጄሪያን 10 ጎሎች ነው ማወራ፣ የ8-1ን ሽንፈት ነው ማወራ። አጠቃላይ ውጤታችንን ስትመለከተው አሁን የሄድንበት መንገድ ከጥናትም በላይ ተተግብሮ experiment ተደርጎ fail ማድረጋችን ይታወቃል። ገብቶሃል እምልህ። ስለዚህ ወደ ዶክተር ኤልያስ ስመለስልህ በጣም ባጭሩ ዶክተር ኤልያስ ኡዜን ማን ነው ቦልት ገብረስላሴ የለም፣ ገብረስላሴ በተቃራኒው ማለት ነው። ሁለቱም የተለያዩ ሰዎች ናቸው። ያላቸውን ይዘው እንዲሄዱ ነው የምናደርገው የሚል ነገር ነው ያስቀመጡት። ይሄ general truth ነው ብዬ ነው የምወስደው እኔ።
አዎ፣ እንግዲህ የባለሙያዎቹ አስተያየት እንዳለ ሆኖ እኔ አገራችን ላይ በኢትዮጵያ እግር ኳስ በየጊዜው ችግር አለ ብለን ስናነሳ ወይም ደግሞ ውጤት ጠፋ ብለን ስናነሳ እዚህ ላይ ለምን ራሱን የቻለ ጥናት አይሰራም? ከዛ በኋላ ችግሩ ተለይቶ ራሱን የቻለ መፍትሄ አቅጣጫ ሊቀመጥለት ይችላል። ለዚህ ላይ የሚመለከታቸው አካላት ሊሰሩበት ይገባል ነው ማለት ነው።
መልካም፣ እንግዲህ በጣም ሰፊ ነው ተመልካቾቻችን፣ ያው እረፍት አድርገን ደግሞ ወደ ሌሎች ነጥቦች እንለፍ። በመከታተል ላይ የምትገኙት የስፖርት አሜሪካ ዝግጅታችን ነው። ከእረፍት መልስ እንገናኛለን። አብራችሁን ቆዩ።